ገዳመ ቆሮንቶስ ውስጠኛው ክፍል ተከፍቶልን እየገባን ነው። ይሄ
እየቀረጹ ነው አባ፣ እንዴት እንደሚሰጡኝ እየተቀረጸ።
አዎ፣ ጌታችን ኢየሱስ ክርስቶስ 40 መዓልት 40 ሌሊት የጸለይበት፣ በአራዊትና በአጋንንት ተከቦ፣ ከቆመ ሳያጠፍ፣ ከቆመ ሳይቀመጥ፣ ከዘረጋ ሳያጠፍ፣ እህል ሳይቀምስ፣ ውሃ ሳይጠጣ፣ እንቅልፍ ሳያሸልብ በንቃት ስለኛ ብሎ 40 መዓልት 40 ሌሊት በዚህ እንደዚህ መከራ ተቀብሏል፣ ተፈትኗል። ፈተናውንም ደግሞ በእኛ ሀገር ገብቶ አሸንፏል። እኛ ደግሞ ዛሬ እሱ መከራ ወደ ተቀበለበት ተራራ መንገድ ደረጃ ተዘጋጅቶ በዚህ እየወጣን ነው። አቀበቱ ቀንሷል። ፀሐዩ ግን ያው ነው። አዎ፣ ግለቱ ያው ነው። በረሃማነቱ ያው ነው። እንደምታዩት ምንም በአይነት ህይወት ያለው ነገር የለም። ዝም ብሎ በረሃ ነው። ዝም ብሎ በረሃ፣ አረንጓዴ ነገር የለም። ውሃዎች አይታዩም። ምናልባት በክረምት ሲዘንብ አንድ ጊዜ የሚፈስ ውሃ ሊኖር ይችላል ብለን እናስባለን። ተራራ መውጣት ያደክማል። ተራራ የወንጌል ምሳሌ ነው። ወንጌልም ሲማሯት ታደክማለች። ተራራ ከወጡ በኋላ ቁልቁለት ሲመለከቱ እነሆ ደስ ያሰኛል። ወንጌልም ከተማሩ በኋላ ምስጢረ ኃጢአት ምስጢረ ጽድቅን ካወቁ በኋላ ደስ ታሰኛለች። ተራራ የእግዚአብሔር የመንግስቱ ምሳሌ ነው። ይኸው።
ገዳመ ቆሮንቶስ።
ገዳመ ቆሮንቶስ ወደ ዋናው
በር እየገባን ነው።
እየገባንን። ተመስገን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም። ገዳመ ቆሮንቶስ የግሪክ ናት እንደዚህ አድርጋ የሰራች ታምረኛ ጀግና ሀገር። በኦርቶዶክስ ስርዓት ነው የምትኖረው። ኦርቶዶክስ ስርዓት በሃይማኖቷ ስርዓት ነው የምትሄደው እና በዚህ በኢየሩሳሌም ያሉ የተቀደሱ መቅደሶቿ እጅግ በጣም የሚያማምሩ፣ በተለይ ቀራንዮ ላይ የሰራችው መቅደስ ዘመን ተሻጋሪ አስደናቂ መቅደስ ነው። ያው እየገባን ነው፣ እየገባን ነው። በእውነት ምዕመናን ይህንን አይታችሁ The cave is it ወደ ዋናው ወደ ዋሻው ደርሰናል።
ደግሞ ቀንሱ። እሺ።
ዋሻው ደርሰናል።
ድምፅ ቀንሱ።